الحمد لله رب العالمين، والصلاة والسلام على سيدنا محمد طه الأمين وعلى آله الطاهرين وصحابته الميامين ومن تبعهم بإحسان إلى يوم الدين. يقول الله سبحانه وتعالى: من المؤمنين رجال صدقوا ما عاهدوا الله عليه. الله تعالى በተከበረው ቁርአን ላይ ምን ይላል? ከሙእሚኖች ውስጥ ለአላህ የገቡትን ቃል የሞሉ አሉ ይለናል። ከነዚህ ለአላህ የገቡትን ቃል ከሞሉ ታላላቅ ዑለማዎችና ከአላህ ምርጥ ባሪያዎች መካከል አንዱ የታላቁ የኦብዩ ልጅ የሆኑት ሼኽ በድሩዲን ናቸው። ሼኽ በድሩዲን ትልቅ ዓሊም ናቸው። አባታቸው ደግሞ ታላቅ ወልይ ኦብዩ በመባል የሚታወቁ ትልቅ ባለ ብዙ ከራማ ወልይ ነበሩ። እኚህ ሼኽ በድሩዲን የአባታቸውን ኪታብ ሸርሕ ሲያደርጉ ኢዳሑ ልመዓን ፊ ኢፋደት ልኢኽዋን የሚባል ኪታብ ላይ ኢፋደቱ ልኢኽዋን ላይ ያሉትን መዓኒዎች እዛ ላይ የተጠቀሱትን የአባታቸውን ስለ ዓቂዳ የጻፉትን ነጥቦች የሚያብራሩበት ኪታብ ኢዳሑ ልመዓን ብለው የጻፉት ኪታብ ላይ እኚህ ሼኽ በድሩዲን ስለ አላሁ ስብሓነሁ ወተዓላ ከላም ስለ ንግግር ባህሪው ሸርሕ ሲያረጉ ሲያስተነትኑ፣ ማለትም ያንን መትኑን ሲያብራሩ አባታቸው ወልከላሙ ብለው ያስቀመጡትን የአላህን ሲፋቶች በሚዘረዝሩበት ጊዜ ከአላህ ባህሪያቶች መካከል አልከላም የመናገር ባህሪ ያለው ብለው ያንን ከላም ያሉትን እኚህ ልጃቸው ሸርሕ ሲያረጉ ምን አሉ? አላሁ ስብሓነሁ ወተዓላ በመናገር ባህሪ ይገለጻል ይላሉ። وهي صفة أزلية قائمة بذاته تعالى። ይህ የመናገር ባህሪ የአላህ ስብሓነሁ ወተዓላ መጀመሪያ የሌለው ባህሪው ነው። ቃኢመቱን ቢዛቲሂ ተዓላ ለእርሱ ዛት ደግሞ የተገባው የሆነ ባህሪው ነው። ሙነዘሀቱን ዐን ልሑሩፍ ወልአስዋት ወልኢዕራብ ወልቢናእ ወተቀዱም ወተአኹር። የአላህ ንግግር ከፊደላትም ከድምጾችም የጠራ ነው። የአላህ ንግግር ከሆሄያት እንዲሁም ደግሞ ከተለያዩ ድምጾች የጠራ ነው። ምክንያቱም እኛ በድምጽ ነው የምንናገረው፣ ጌታችን ግን የድምጾች ሁሉ ፈጣሪ ነው። እኛ በፊደላት ነው የምንናገረው፣ ጌታችን ግን የፊደላት ፈጣሪ ነው። በፍጡር ባህሪ ደግሞ አላህ አይገለጽም። ሙእሚን ብሎ ማለት በአላህ ስብሓነሁ ወተዓላ ያመነ ፍጡርን እንደማይመስል እንዲሁም ደግሞ ንግግሩም እውቀቱም ችሎታውም ሁሉም ባህሪው የፍጡራንን ባህሪያት እንደማይመስሉ ያመነ ሰው ነው። እዚህ ላይ የእኚህ የታላቁ ሼኽ የኦብዩም እንዲሁም ደግሞ የሼኽ በድሩዲንም የሁለቱም ዓቂዳ ከሰለፎች ዓቂዳ ጋር የሚገጥም እንደሆነ እውነተኛ በዓቂዳ ጉዳይ ሰለፍይ የእውነት የሰለፎችን አቋም የሚያንጸባርቁ ዑለማዎች እንደሆኑ የምናውቀው ኢማም አቡ ሐኒፋ ረዲየላሁ ዐንሁ በ150 ሂጅራ ላይ ያለፉት ዓሊም ስለ አላህ ከላም ሲናገሩ ምንድን ነው ያሉት? ወየተከለሙ ላ ከከላሚና ወነሕኑ ነተከለሙ ቢልአላት ወልሑሩፍ ወላሁ የተከለሙ ቢላ አለትን ወላ ሐርፍ። አላሁ ስብሓነሁ ወተዓላ ይናገራል አሉ አቡ ሐኒፋ። ንግግሩ እንደኛ ንግግር አይደለም። ወየተከለም ላ ከከላሚና እንደኛ ንግግር ግን አይደለም። ምክንያቱም እርሱነቱ የኛን እውን እንደማይመስለው ሁሉ ባህሪያቱም ደግሞ የኛን ባህሪያት አይመስሉም። ለዚያ ነው ኢማም አቡ ሐኒፋ ወየተከለሙ ላ ከከላሚና ይናገራል፣ እንደኛ ግን አይደለም አሉ። እኛ የምንናገረው በመሳሪያዎችና በፊደላት ነው አሉ። ድምጾች እያወጣን ነው እኛ የምንናገረው። አላሁ ተዓላ ግን ያለ መሳሪያዎችና ያለ ፊደል ነው የሚናገረው። የእኛ ንግግር በምላስ፣ በላንቃ፣ በጉሮሮ በመሳሰሉት በእነዚህ ውህደቶች ነው። ከከንፈራችን አውጥተን የምናነበው የምናወጣው ፊደል አለ። እነዚህ ናቸው የኛ ንባቦች፣ የኛ ፊደሎች፣ የኛ ንግግር ይሄ ነው። የአላህ ንግግር ግን ከዚህ የተለየ ነው። የአላህ ንግግር የፍጡራን ንግግር አይመስልም። ይሄው የዘቢ ሞላ ሼክ ንግግርና የአቡ ሐኒፋ ንግግር አንድ አይነት ነው። ለዚያ ነው መሻይኾቻችን በዓቂዳህ ጉዳይ ላይ የሰለፎቹን የኸለፎቹን ዓቂዳህ የተከተሉ ናቸውና እኛም እንከተላቸው። መጤ የሆነን እምነት አንቀበል፣ አዲስ የሆነን መንገድ አንቀበል። መሻይኾቻችን የነበሩበት አሁንም ያሉበት የነዚያ የሰለፎቹና የኸለፎቹ እምነት ነውና ያንን ይዘን እንጓዝ ምንለው ይሄ ነው። አንዳንድ ሰዎች ግን ስላልገባቸው ምን ይመስላቸዋል? ይህ በዓቂዳ ጉዳይ ላይ በዝርዝር መናገር አዲስ መጤ ነገር እንጂ እውነት የሰለፎች መንገድ መስሎ አይታያቸውም። አንዳንድ አስመሳዮች ደግሞ ሙሸቢሃዎች፣ የዘመኑ ሙሸቢሃዎች ምን ያደርጋሉ? እንዴት አላህ በድምፅ አይናገርም ትላላችሁ እያሉ ወልዒያዙ ቢላህ ከቁርአን አያትም ደግሞ ለመጥቀስ ይቃጣቸዋል። ልክ ቁርአን ላይ ያለው ነገር የእነሱን እምነት እንደሚያግዝ አድርገው ለማቅረብ ይሞክራሉ። ከሊመቱ ሐቅን ኡሪደ ቢሃ ባጢል፣ ንግግሩ እውነተኛ ንግግር ሆኖ የሚጠቅሱት አያ ሆኖ ሳለ መቼም ቁርአን አይደለም አይባልም። ነገር ግን የሚፈልጉት ነገር ግን ባጢል ነገር ነው። አላሁ ስብሓነሁ ወተዓላ በፊደል ተናገረ ለማለት፣ በድምጽ ተጣራ ለማለት የቁርአን አያን የሚጠቅስ ሰው የቁርአን አያው ትክክል ሆኖ ሳለ እንደ ማስረጃ መጥቀስ ግን ያለ ቦታው ነው። አንተ የፈለክበት ጉዳይ ግን ፋሲድና መጥፎ ነው ይባላል። ልክ ሰይዱና ዓሊይን ረዲየላሁ ዐንሁ ለማክፈር ብለው ኢኒል ሑክሙ ኢላ ሊላህ ብሏል አላህ ብለው ዓሊይን ከፍረሃል ያሏቸው ሰዎች አይነት ናቸው። ዓሊይ ምን ብለው ነው የመለሱላቸው? ከሊመቱ ሐቅን ኡሪደ ቢሃ ባጢል፣ የሐቅ ንግግር ቁርአኑ ሐቅ ሆኖ ሳለ እናንተ ግን ባጢልና ውድቅ ነው የፈለጋችሁበት አሏቸው። ስለዚህ የኛ ንግግር አሁን ስለ ዓቂዳ ጉዳይ የአላህ ንግግር እንደ ሰው እንደ ፍጡር አይደለም እያለን የምንናገረው የሰለፎቹ መንገድ ነው። የሐበሻ መሻይኾችም እምነታቸው ይሄ ነው። ምን ይላሉ ሼኽ በድሩዲን? የአላህ ንግግር ሲፋው ባህሪው ነውና ሙነዘሀቱን ዐኒል ሑሩፍ ወልአስዋት ከፊደሎችም ከድምጾችም የጠራ ነው ካሉ በኋላ ወልኢዕራብ ወልቢናእ ወተቀዱም ወተአኹር፣ ኢዕራብም አይባልም በአረብኛ ላይ ያለው አይነት ኢዕራብ ተብሎ የሚገለጸው አይነት እዚህ ላይ አይጠቀስም ስለ አላህ ንግግር። ምክንያቱም አላህ ቋንቋው አረብኛ ነው አይባልም። የአረብኛ ፈጣሪ ጌታ እንዴት በቋንቋ ይገለጻል? ኢዕራብና ቢናእ የምንለው ነገር የሚገለጸው አረብኛ ላይ ነውና የአላህ ንግግር ከዚህ የጠራ ነው አሉ። ወተቀዱም ወተአኹር ከመቅደምና ከመዘግየትም የአላህ ንግግር የጠራ ነው። ሌላስ ሌሎችም የፍጡር ባህሪ ከሆኑ ከፍጡር ጋር የሚያመሳስሉ ነገሮች ሁሉ አላህ Subhanahu Wa Ta'ala የጠራ ነው ካሉ በኋላ መጨረሻ ላይ ሙሸቢሃዎች እንደ ማስረጃ የሚጠቅሱትን ይሄው ቁርአን አረብኛ አይደለም ወይ? እንዴት የአላህ ንግግር አረብኛ አይደለም ትላላችሁ? እንዴት የአላህ የመናገር ባህሪ ፊደል አይደለም ትላላችሁ? ይሄው ይሄ ፊደል አይደለም ወይ ድምጽ አይደለም ወይ ሲሉ ለነሱ መልስ ለመስጠት ደግሞ ታላቁ ሼኽ ምን ይላሉ? እነዚህ الحروف الألفاظ الشريفة المنزلة على نبينا صلى الله عليه وسلم ለነቢያችን عليه الصلاة والسلام የወረዱላቸው የተከበሩት ቃላቶች እነዚህ ራሳቸው የአላህ ባህሪ ናቸው ማለት አይደለም ይላሉ። የአላህ Subhanahu Wa Ta'ala ባህሪን ስንገልጽ ይሄ የአረብኛ ቋንቋው የአላህ ባህሪ ሆነ ማለት አይደለም። ታዲያ እነዚህማ ሐዲሰቱን ለፍዝየቱን ተዱሉ ዐለ الكلام النفسي የአላሁ ተዓላን የዛቱን ባህሪ የሚያመላክት አመላካች ነው እንጂ ይሄ ራሱ የአላህ ስብሓነሁ ወተዓላ የመናገር ባህሪው ነው ማለት አይደለም። አላሁ ተዓላ በፊደልና በድምፅ ከመናገር የጠራ ስለሆነ ይሉናል ታላቁ ወልይ። ኢነማ هذه ተዱሉ አመላካች ናት። እነዚህ ፊደሎች ነዓም ዩቃሉ ከላሙላህ የጅብሪል ንግግር ነው አንልም፣ የአላህ ንግግር ነው ነው የምንለው። ነገር ግን ይህ ማለታችን አላሁ ተዓላ በዚህ መልኩ በአረብኛ ቋንቋ እኛ ቢስሚላህ ራህማን ራሂም እያልን እንደምናነበው አላህም በዚህ መልኩ አነበበው ማለት አይደለም። ሓሻ ሊላህ፣ አላህ ከዚህ የጠራ ነው፣ ፍጡርን አይመስልምና። አለዚያማ ወልዒያዙ ቢላህ አንድ ሰው እንዲህ የሚል ከሆነ እኔም ልክ እንደ አላህ እየተናገርኩኝ ነው እያለ ነው። ወልዒያዙ ቢላህ ራሱን ከአላህ ጋር እያመሳሰለ ነው። ኢነማ ዑለማዎች ቀረብ ያለ ምሳሌ ሲጠቅሱ ለፍዙል ጀላላ አላህ የሚለውን ቃል ብንጽፍና ይሄ ምንድነው የሚባል ሰዎች አላህ ቢሉ እነዚህ ፊደሎች የኛ አምላክ ናቸው ማለት አይደለም። ኢነማ እነዚህ ፊደሎች የአላህን የምናመልከውን ዛት ያመለክታሉ ማለት ነው። ከዛሊከ ልክ እንደዚሁ ቁርአን ላይ ያሉት ጽሁፎችም ፊደሎችም የአላህ ስብሓነሁ ወተዓላን አዘልይ ንግግሩን ከፊደል ከድምፅና ከቋንቋ የጠራ ንግግሩን ያመላክታሉ ማለት ነው እንጂ በዚሁ መልኩ እነዚህ ራሳቸው የአላህ ባህሪ ናቸው የሚል ሰው ወልዒያዙ ቢላህ ይሄ አላህን ማያውቅ ሰው ነው። እንዲህ ናቸው የሐበሻ መሸይኾች፣ እምነታቸውም ይሄው ነው። በሐቅ ላይ የጸኑና መቼም የማይተው ሰዎች ናቸው። እኛም ከነሱ ጋር አብረን በሐቁ ጎዳና እንጽና። የሚያዋጣው የአሽዓሪይና የማቱሪዲይ የነቢዩ ዓለይሂ ሰላቱ ወሰላም የሰሐቦቻቸው የታቢዒን የአትባዑ ታቢዒን ሰለፈን ወኸለፈን የመጡበት መንገድ ነውና በዚህ መንገድ ላይ እንጽና። አላህ በሰማነው የምንጠቀም ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።